በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር። ሰብሕዎ
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ እንደ ወትሮ ሁሉ በትግርኛና በኦሮምኛ ቋንቋ ሲተላለፍ የነበረው መርሃ ግብራችን እዚህ ጋር የቆየና አሁን በአማርኛ ወደ ተዘጋጀው መርሃ ግብር እናልፋለን። አብራችሁን ቆዩ። የመጀመሪያው መርሃ ግብራችን የሚሆነው ትምህርተ ሃይማኖት ነው። በባለፉት 3 ተከታታይ ሳምንታት ስለ መንፈስ ቅዱስ ምንነት ተምረናል። ዛሬ ደግሞ ክፍል 4ቱን ይዘንላችሁ ቀርበናል። ትምህርቱን ተከታትለን አብረን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች ምእመናን ወምእመናት በያላችሁበት ይህንን መርሃ ግብር የምትከታተሉ እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን በያለንበት የሚጠብቀን ቅዱስ ቃሉን እንድንሰማ የፈቀደልን የበደላችንን ብዛት የሰውነታችንን ክፋት ተመልክቶ ያልፈረደብን ቸሩ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልና ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። በጸሎት የተራዱን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከቅዱሳን ከመላእክትም ረድኤትና በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ያሳድርብን። የአባቶቻችን የሐዋርያትን በረከት ያሳድርብን። ጾማቸውን ፈጽመን ከበረከታቸው እንድንሳተፍ አምላካችን እግዚአብሔር ብርታቱንና ጽናቱን ይስጠን። ባለፈው ስለ እግዚአብሔር መንፈስ ቅዱስ የባህሪ አምላክነት፣ ስለ እግዚአብሔር መንፈስ ቅዱስ ሕይወትነት ከቅዱስ እግዚአብሔር አብ ከቅዱስ እግዚአብሔር ወልድ ጋራ ፍጹም ትክክል ስለመሆኑ በመምህር መዝገበ ቃል ከምሳሌዎቻቸውና ከትምህርቶቻቸው ጋራ ስንሰማ ሰንብተናል። አሁን ደግሞ ከኔ ጋራ እንደ እግዚአብሔር ፈቃድ ሰው የመንፈስ ቅዱስ ማደሪያ ለመሆን ምን ማድረግ እንዳለበት፣ የመንፈስ ቅዱስ ማደሪያ የሆኑ ሰዎች ደግሞ መገለጫቸው ምን እንደሆነ በእነዚህ በሁለት አብይ ርዕሶች ስለ እግዚአብሔር መንፈስ ቅዱስ እንማራለን። የራቀውን አቅርቦልን፣ የቀረበውን አከናውኖልን፣ የረቀቀውን አጉልቶልን ምስጢሩንና ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክት ፈጣን ተራዳይነት አይለየን። ባለፈው ትምህርታችን እግዚአብሔር መንፈስ ቅዱስ የባህሪ አምላክነቱ ሕይወትነቱ በሰፊው ተገልጧል። እግዚአብሔር መንፈስ ቅዱስ የሰውን ሰውነት ማደሪያ ለማድረግ ይፈልጋል። በመጀመሪያ አንድ ሰው የመንፈስ ቅዱስ ማደሪያ ለመሆን ከስላሴ በጥምቀት መወለድ መቻል አለበት። በጥምቀት ያልተወለደ የስላሴ ማደሪያ አይሆንም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 3 ቁጥር 5 ላይ ለወዳጁ ለኒቆዲሞስ እንደገለጠለት ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም ብሎ እንደተናገረ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሰው የመንፈስ ቅዱስ ማደሪያ ለመሆን መጀመሪያ ከጥምቀት ከስላሴ የስላሴ ልጅነት ማግኘት አለበት ብላ ታምናለች። ደግሞ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅድስት ቤተክርስቲያን በጥምቀት ሲወለዱ በሚፈጸምላቸው ስርዓት ካህኑ ጸሎት ከጸለየ በኋላ ውሃውን ወደ በአሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ወደ ማየ ገቦነት ሲለወጥ ያን ጊዜ ለአብ ለወልድ ለመንፈስ ቅዱስ ያሰግደውና ደግሞ 36 ቦታ በቅባ ሜሮን እያከበረው ማተብ ካሰረለት በኋላ ንሳ መንፈሰ ቅዱሰ ይኩን ስምከ ገብረ ማርያም፣ ንስኢ መንፈሰ ቅዱሰ ይኩን ስምከ ወለተ ማርያም ብሎ እፍ ይላል። ያን ጊዜ ሰው በጥቂቱ የመንፈስ ቅዱስ ጸጋ ያድርበታል፣ ይሰጠዋል ብላ ቤተክርስቲያናችን ታምናለች። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 20 ቁጥር 23 ላይ በተዘጋ ደጅ ገብቶ ክቡራን አባቶቻችን ሐዋርያትን በዕለተ ትንሣኤ ካጽናናቸው በኋላ ደግሞ ለሐዋርያት እፍ አለና መንፈስ ቅዱስን አሳደረባቸው ይላል። እንግዲህ ሰው በጥቂቱ የተሰጠችው ያቺ የመንፈስ ቅዱስ ማደሪያ የሆነችው ሕይወቱን በቅድስና ከጠበቀው ለዘላለሙ የእግዚአብሔር ቤት የእግዚአብሔር መንፈስ ቅዱስ ቤት ሆኖ ይኖራል። ሰው ቤት ነው። ቤት ተሰርቶ ሰው የሚኖርበት ከሆነ ቤቱ ይጸናል። ነገር ግን ቤት ተሰርቶ ሰው የማይኖርበት ከሆነ ምንም በሚያምር ድንጋይ ምንም በሚያምር material ቤቱ ቢሰራ ያ ቤት ሸረሪት ያደራበታል፣ አይጥ ይሰማራበታል። ቆይቶ ደግሞ መፍረሱ አይቀርም። ሰው የእግዚአብሔር ቤት ነው። ቅዱስ ጳውሎስም በመልእክቱ ተናግሯል። ሰው ቤት ሆኖ ከተሰራበት ጊዜ አንስቶ በጥምቀት የእግዚአብሔር ልጅ ከሆነበት ጊዜ አንስቶ ለእግዚአብሔር የተመቸ ሕይወት ካለው ማደሪያነቱ የመንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ የሆነ ሕይወቱን ደግሞ በቅድስና ከጠበቀው እግዚአብሔር ስራ ሲያሰራው እግዚአብሔር መንፈስ ቅዱስ እንዳደረበት በእርሱ ስራውን ሲገልጥ ይታያል ማለት ነው። ነገር ግን ሰው ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ ብረት ሆኖ የማይዝግ የለምና ሰው በበደለ ቁጥር እግዚአብሔርን ቢያሳዝን የእግዚአብሔር መንፈስ ቢያዝንበት በንስሐ ከፈጣሪው ጋር ታርቆ እንደገና የመንፈስ ቅዱስ ማደሪያ መሆን ይችላል። በመጀመሪያ አንድ ሰው የመንፈስ ቅዱስ ማደሪያ መሆን መጠመቅ አለበት። ጥሙቃኑ ደግሞ ቢበድሉ የተጠመቅን እኛ ብንበድል እግዚአብሔርን በኃጢአታችን በበደላችን ብናሳዝነው እንደገና እግዚአብሔር ከኛ ጋር መንፈሱን እንዲያሳድር የእግዚአብሔር መንፈስ ማደሪያ እንድንሆን በንስሐ ልንቀደስ ያስፈልጋል። አስቀድሞ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ በምዕራፍ 4 ቁጥር 20 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ እግዚአብሔር መንፈስ ቅዱስን አታሳዝኑት ይላል። እግዚአብሔር መንፈስ ቅዱስን በደል በመስራት በኃጢአት፣ በርኩሰት፣ በዝሙት፣ በዘረኝነት፣ በአምልኮ ጣዖት፣ በክፋት ይሄንንና ይሄንን በመሳሰሉ ኃጢአቶች አታሳዝኑት። ያዝናል። እግዚአብሔር አዝኖ ታግሶ እግዚአብሔር መንፈስ ቅዱስ ታግሶ ይለያል። ሰው የእግዚአብሔር መንፈስ ከተለየው ደግሞ ባዶውን ይሆናል። ርኩሳን መናፍስት አጋንንት በኃጢአት የኃጢአት ድር ያደሩበታል፣ ኃጢአት እንዲሰራ ይሰማሩበታል ማለት ነው። ቤት ተሰርቶ ሰው የማይኖርበት ከሆነ ሸረሪት እንዲያደራበት፣ አይጥ እንዲሰማራበት፣ ርኩሳን መናፍስት አጋንንት የኃጢአት ስራ የሚያሰሩት በኃጢአት ስራ የሚሰለጥኑበት ይሆናል። ስለዚህ ሰው ኃጢአት ሰርቶ በበደለ ጊዜ ንስሐ ገብቶ ከፈጣሪው ጋር ሲታረቅ እንደገና በንስሐ የመንፈስ ቅዱስ ማደሪያ ይሆናል። ቅዱስ ዳዊት በመዝሙር 50 ላይ አቤቱ አንተን በደልኩ በፊትህ ክፋት አደረግኩ ብሎ ይጸልይና እግዚአብሔርን ስለመበደሉ ከተጸጸተ በኋላ ከፊትህ አትጣለኝ። እግዚአብሔር የጣለውን ሰው ሊያነሳው አይችልም። ስለዚህ ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ አትውሰድብኝ ይላል። እግዚአብሔር መንፈስ ቅዱስ ነው፣ የልጅነት መንፈስ። ያንን የሰጠኸኝን የልጅነት መንፈስ አትውሰድብኝ፣ በንስሐ ወደ አንተ መልሰኝ ይላል። ስለዚህ ሰው በንስሐ ወደ እርሱ ሲመለስ እንደገና የቀደመ የእግዚአብሔር መንፈስ በውስጡ ይታደስለታል። የቀናውን መንፈስ በውስጤ አድስ ይላል። እግዚአብሔር መንፈስ ቅዱስ ነው ለበጎ ስራ ለቅድስና ስራ እንዲተጋ ይረዳዋል ማለት ነው። ግን እሱ ቸር ነው፣ እርሱ መሐሪ ነው፣ እርሱ ይቅር ባይ ነው፣ የሰውን በደል የሚታገስ ነው፣ ንስሐ ሲገቡ የሚመለስ ነው እግዚአብሔር መንፈስ ቅዱስ። ስለዚህ በሰው ልቦና ተዋህዶ ይኖራል። እዚህ ላይ አባቶቻችን በምሳሌ ያስቀመጡት አለ። በወንጌል ትርጓሜ አንድ የበቃ ባህታዊ ነበር። በዚያ በብህትና ሕይወት በገዳም ተወስኖ ሲኖር ሰይጣን ተፈታተነው። ስለዚህ የተፈታተነው ሰይጣን በመጀመሪያ በጎ ነገር አሳየው። አንተ እዚህ ጤዛ ልሰህ ድንጋይ ተንተርሰህ ዳባ ለብሰህ ዳጓ ጥሰህ ድምፀ አራዊት ጸባ አጋንንት ግርማ ሌሊት ታግሰህ ትኖራለህ። እነ አብርሃም እንጂ እነ ዳዊት እነ ሰሎሞን እነ ሌሎችም ደጋግ አባቶች በዘመነ ብሉይ የነበሩ መንግስተ ሰማያትን የወረሱ ቤት ሰርተው ጎመን ዘርተው ትዳር መስርተው ልጆች ወልደው ነው። አንተ እዚህ ምን ትሰራለህ? ለምን ከዚህ ወጥተህ ወደ ከተማ ገብተህ ሚስት አግብተህ ቤት ሰርተህ ጎመን ዘርተህ ትዳር መስርተህ ልጆች ወልደህ አትኖርም አለው። ይህንን ሐሳብ ተከትሎ መጽሐፍ ቅዱሳዊ ሐሳብ ይዞ ስለሆነ የቅዱሳንን ክብር በጋብቻ የከበሩ የአበው ቀደምትን ክብር እየጠቀሰ ስለሆነ ሰይጣን የተፈታተነው ተነስቶ ወደ ከተማ ገባ ይላል።
የአንድ የመሰግል ልጅ የጣዖት አምላኪ ልጅ አምራ ከመንገድ ጠበቀችው። ሰይጣን ያስቀምጣት ነበረችና ተጠግቶ አግቢኝ አላት። ሂድና አባቴን ጠይቀው አለችው። ከዚያ በኋላ ሄዶ አባቷን ልጅህን ላግባት ብሎ ጠየቀው ይላል ወንጌል ትርጓሜው። እርሱም ደግሞ ቆይ አምላኬ ስላለ አምላኬን ላናግረውና ከዚያ በኋላ አምላኬ ከፈቀደልህ ታገባለህ አለው። ሄዶ ጣዖቱን ጠየቀው። በጣዖቱ ያደረ ርኩስ መንፈስ በመጀመሪያ ሃይማኖትን የሚክድ ከሆነ አትከልክለው፣ አንተን የሚመስልህ ከሆነ ከሃይማኖት የሚወጣ ከሆነ አንተን የሚመስልህ ከሆነ ዳርለት አለው። ሄደና ሃይማኖትህን ካድ አለው። እንግዲህ የእግዚአብሔር መንፈስ የልጅነት መንፈስ በሃይማኖት በ40 ቀን የተቀበለውን ሲክደው እግዚአብሔር መንፈስ ቅዱስ እንደሚለየው ሰይጣን ያውቃልና እግዚአብሔር እንዲለየው ሽቶ ሃይማኖትህን ካድ አለው። ሄደና ሃይማኖትህን ብትክድ ልጄን እሰጥህ ነበር አለው። የወጣሁበት አደል አለና እሺ ይሁን አለው። ይኸው ያልከኝን ፈጽሜያለሁ፣ ልጅህን ስጠኝ አለው። ከዚያ ቆይ ሄጄ ልጠይቀው አለና አሁንም ገብቶ ጣዖቱን ባደረበት ርኩስ መንፈስ ሲያናገረው ጣዖቱ በጣዖቱ ያደረው ርኩስ መንፈስ ሲመልስለት አምላኩ ፈጽሞ አራቀውም፣ ፈጽሞ እስኪርቀው ድረስ ደጅ አስጠናው አለው። ያን ጊዜ ሲክደው እግዚአብሔር መንፈስ ቅዱስ በርግብ አምሳል ከልቦናው ወጥቶ 40 ክንድ ርቆት ሲሄድ ታይቶ ነበር ይላል። ከዚያ ወዲያውኑ ይሄ ዝሙት መንፈስ እንደንፋሎት ነውና ደጅ ሲያስጠናው እንደገና ተመልሶ ወደ ልቡ ሲሄድ ወደ ልቡ ሲመለስ የእግዚአብሔር መንፈስ በርግብ አምሳል ከእርሱ ወጥቶ ሲሄድ ተመለከተውና እያለቀሰ ወደ ገዳሙ ሄዶ ተመልሶ በዚያ ንስሐ ገብቶ ተጸጽቶ እግዚአብሔር አምላክ ንስሐውን ከበደል መመለሱን ተመልክቶ እንደገና በርግብ አምሳል ወጥቶ ሲሄድ የነበረው እግዚአብሔር መንፈስ ቅዱስ ተመልሶ በርግብ አምሳል ሲያርፍበትና ሲዋሃደው ተመልክቷል ይላል ወንጌል ትርጓሜው። አምላካችን እግዚአብሔር መንፈስ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጥምቀት በዮርዳኖስ በተጠመቀ ጊዜ በርግብ አምሳል የመውረዱን ነገር ሲተረጉሙ አባቶቻችን ርግብ የዋህ ናት፣ እግዚአብሔር መንፈስ ቅዱስም የዋህ ነው። ርግብ ሀዳጌ በቀል ናት፣ እግዚአብሔር መንፈስ ቅዱስም በበደላቸው በኃጢአታቸው ምክንያት ተጸጽተው ወደ እርሱ የሚመጡትን በቸርነቱ የሚቀበል ይቅር ባይ ስለሆነ ስለዚህ በንስሐ ተመልሰው ደጅ ሲጸኑ ተመልሶ መጥቶ ያድርባቸዋል። መንፈሳዊ ስራ ለመስራት ያበረታቸዋል፣ ያጸናቸዋል፣ ያተጋቸዋል ለማለት ነው። ሰው በደል በድሎ እግዚአብሔርን ሲያሳዝነው የእግዚአብሔር መንፈስ ቅዱስ መንፈሱ ከእርሱ ይለየዋል። ኃጢአት መስራቱን አስቦ በምክረ ካህን በፈቃደ ካህን ተጸጽቶ ደጅ ሲጸና እግዚአብሔር መሐሪ ነውና ይቅር ባይ ነውና የምሕረት እጆቹ የተዘረጉ ናቸውና ተመልሶ መንፈሳዊ ስራ ለመስራት ያበረታዋል። ስለዚህ ሰው የእግዚአብሔር ማደሪያ ለመሆን ከኃጢአቱ ተመልሶ ንስሐ ሊገባ ይገባዋል ማለት ነው። ሶስተኛው ሰው የእግዚአብሔር ማደሪያ ለመሆን የእግዚአብሔር መንፈስ ቅዱስ ማደሪያ ሆኖ ሕይወቱ የተቀደሰ ሰውነቱ የተለየ ቅዱስ ነውና እግዚአብሔር መንፈስ ቅዱስ ቅዱስ የተለየ ነውና የተቀደሰ ቅዱስ እንዲሆን በጾም በጸሎት በስግደት ሊተጋ ይገባዋል። ጾም፣ ጸሎት፣ ስግደት ሰውን የእግዚአብሔር መንፈስ ቅዱስ ማደሪያ እንዲሆን ይረዳዋል። እግዚአብሔር መንፈስ ቅዱስ ለቅዱሳን አባቶቻችን ሐዋርያት በጽርሐ ጽዮን በማርቆስ እናት በማርያም ቤት በወረደላቸው ጊዜ ቅዱስ ሉቃስ በሐዋርያት ሥራ በምዕራፍ 2 ላይ እንደጻፈው እመቤታችን ቅድስት ድንግል ማርያምን መካከለኛ አድርገው ሲጸልዩ ከሞት በተነሳ በ50ኛው ቀን በክብር ባረገ በ10ኛው ቀን መንፈስ ቅዱስ ለነርሱ በወረደላቸው ጊዜ የተቀመጡበትን ቤት በነፋስ አምሳል በአውሎ ነፋስ አምሳል ደግሞ በላያቸው ላይ በልሳን በእሳት ልሳን አምሳል ተቀመጠባቸው ይላል። ነፋስ ረቂቅ ነው፣ እግዚአብሔር መንፈስ ቅዱስ ረቂቅ ነው። ባለፈው ትምህርታችንም ተመልክተነዋል። ደግሞ ነፋስ በሁሉ የመላ ነው፣ እግዚአብሔር መንፈስ ቅዱስ በሁሉ የመላ ነው። ነፋስ መዓዛ ያመጣል፣ እግዚአብሔር መንፈስ ቅዱስ ጸጋ መዓዛ ጸጋ ይሰጣል፣ ጸጋ ይሰጣል። ደግሞ እሳት በእሳት ልሳን አምሳል በራሳቸው ላይ ተቀመጠ። እሳት በእውነት የመንፈስ ቅዱስን ሀልወቱን ይመሰክራል። እሳት ሁሉን ይበላል። እግዚአብሔር መንፈስ ቅዱስ የሁሉን ጸሎት ይቀበላል። ደግሞ እሳት በመጠን የተጠቀሙበት እንደሆነ የሰውን ፈቃድ ይፈጽማል። ከመጠን አልፈው እሳትን በርዶኛል ብለው ቢቀመጡበት፣ እሳትን ደግሞ ይብሰልልኝ ብለው የሚበስል ነገር ቢያስቀምጡበትና መጠን ቢያሳልፉ እንደሚያሳርረውና እንደሚያቃጥል ከሞትም እንደሚያደርስ እግዚአብሔር መንፈስ ቅዱስ በቅዱሳት መጻሕፍት እግዚአብሔር መንፈስ ቅዱስ በቅዱሳን አበው አድሮ ከገለጠለት ምስጢር አልፎ ሰው እመረምርሃለሁ ቢል አንደኛ አይመረመርለት፣ ደግሞ አልፎ ተርፎ እመረምራለሁ ቢል የማይመረመርለት ስለሆነ መርቀቁን የማይቻል መሆኑን ለማጠየቅ ነው። እሳት ፈጽሞ እንዳያጠፋ እንደሚከለከል እግዚአብሔር መንፈስ ቅዱስም በቸርነቱ በደላችንን ኃጢአታችንን ተመራምሮ እንደማይፈርድብን እንደማያጠፋን ማሳያ ነው። ምስጢሩ ግን እሳት የበላው መሬት ለዘር ለተክል የተመቸ ነው። መንፈስ ቅዱስ ያደረበት ሰውነትም ለገድል የተመቸ ነው። ለገድል ለትሩፋት የተመቸ ነው። ስለዚህ በእሳት አምሳል መገለጡ ቅሉ እሳት የበላው መሬት ለዘር ለተክል የተመቸ እንደሆነ ሁሉ መንፈስ ቅዱስ ያደረበት ሰውነት ለገድል ለትሩፋት የተመቸ ነውና መንፈስ ቅዱስ ያላደረበት ሰውነት አይጾምም። መንፈስ ቅዱስ ያላደረበት ሰውነት አይጸልይም። መንፈስ ቅዱስ ያላደረበት ሰውነት አይሰግድም። መንፈስ ቅዱስ ያላደረበት ሰውነት ወደ ቤተክርስቲያን አይገሰግስም። ስለዚህ ሰው የመንፈስ ቅዱስ ማደሪያ ለመሆን እነዚህን የትሩፋት ስራዎች በህይወቱ ሁል ጊዜ ሊለማመዳቸው ይገባል። በእውነት የአበው ቀደምት የነቢያት የአባቶቻችንን ህይወት፣ በእነርሱ እግር የተተኩ የሐዋርያትን ህይወት፣ ከዚያም ከነሱ በኋላ የተነሱ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የመነኮሳያትን ዛሬም የምናያቸው አባቶቻችን የአበው የእናቶቻችንን ህይወት የምእመናኑ ህይወት ስንመለከት በጾምና በጸሎት የታሸ ነው። በጾምና በጸሎት የታሸ ህይወት ያላቸው መንፈስ ቅዱስ ይቀርባቸዋል። የረቀቀውን ያጎላላቸዋል፣ የራቀውን ያቀርብላቸዋል፣ ምስጢር ይገልጥላቸዋል። ሐዋርያት አባቶቻችን መንፈስ ቅዱስን እንደተቀበሉ የስራቸው መጀመሪያ ያደረጉት ጾም፣ ጸሎት፣ ስግደት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን መንፈስ ቅዱስ ከወረደበት አንስቶ የሐዋርያትን ጾም ጀምራ ለምእመናን ልጆቿ እንዲጾሙ ማዘዟ ቅሉ ይሄንን የሐዋርያትን መሰረት በእነሱ በሐዋርያት መሰረት በነቢያት መሰረት ላይ የታነጹ ናቸውና ምእመናን የእነሱን አሰረ ፍኖት ተከትለው የመንፈስ ቅዱስ ማደሪያ እንዲሆኑ ነው። ዛሬ ግን አንዳንዶቹ ጌታችን ያልተናገረውን ሐረግ መዘው ወደ አፍ የሚገባው አያረክስም ከአፍ የሚወጣው ነው ብሏል ጌታ፣ ጌታ ጾሙን ጾሞልናል እኛም ብሉ ብሎናል ብለው በምክንያት የጾም ሕግ እየሻሩ የሚጾሙ የምእመናንን ልቦና ሲያሰንፉ የሐዋርያት ጾማቸው በወንጌል የታዘዘ አይደለም፣ የሐዋርያት ጾማቸው የሚገባ አይደለም እያሉ ሰው የመንፈስ ቅዱስ ማደሪያ እንዳይሆን በመብል በመጠጥ ራሱን እንዲያደክም ስጋዊ ብቻ እንዲሆን እንደ እንስሳ እንዲኖር የሚጋብዙ ሰዎች አሉ። እኛ ግን ምእመናን ከዚህ ተለይተን ሰውነታችንን ሕይወታችንን ማህደረ መንፈስ ቅዱስ ለማድረግ በመንፈስ ቅዱስ ለመመራት መንፈስ ቅዱስ የሚወደውን ስራ ለመስራት በጾም በጸሎት ሕይወታችንን ልንደግፈው ልንጠብቀው ያስፈልጋል። የሐዋርያት ጾም የመንፈስ ቅዱስ ጸጋ የተገኘበት የሚገኝበት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአ ነቢያት ትንቢት የተናገረለት ምሳሌ የመሰለለት ቀጠሮ የቀጠረለት ነው። በማቴዎስ ወንጌል በምዕራፍ 9 ቁጥር 16 ላይ ሙሽራ ከእነርሱ ጋር ሳለ ሚዜዎች አያዝኑም፣ ነገር ግን ሙሽራ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ። በአሮጌ ጨርቅ ላይ አዲስ ራፍ የሚጥፍ ማን ነው? አዲሱን የወይን ጠጅ በአሮጌ አቆማዳስ የሚያኖር ማን ነው? አዲሱ የወይን ጠጅ በአዲሱ አቆማዳ ሲሆን ይጠባበቃሉ ብሎ ሐዋርያት አባቶቻችን እንደሚጾሙ ራሱን በሙሽራ እነርሱን በሚዜዎች መስሎ በእርገት ከእነርሱ ከተወሰደ በኋላ መንፈስ ቅዱስን ተቀብለው የስራቸው መጀመሪያ ጾም እንደሚያደርጉ አሮጌ ሕይወታቸው በመንፈስ ቅዱስ ከታደሰላቸው በኋላ አባቶቻችን ሐዋርያት ስራቸውን በጾም እንደሚጀምሩት ደግሞ አዲሱን ወይን ሕይወታቸውን ለምእመናን የተቀዳ አድርገው የሚሰጡ ለምእመናን የተለየ ሕይወት የሚያደርጉት በጾም እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀጥሮ ቀጥሮ ትንቢት ተናግሮ ለሐዋርያት እንደቀጠረላቸው አባቶቻችን ሐዋርያትም እንደ ጾሙ ቤተክርስቲያናችን ታስባለች። ስለዚህ ሰው ማህደረ መንፈስ ቅዱስ እንዲሆን ሰውነቱ ሐዋርያትን መስሎ እንደ ሐዋርያት በተለይ አሁን በያዝነው በዚህ የሐዋርያት ጾም አጥብቀን እንድንጾም እንድንጸልይ ያስፈልጋል። በነቢያት ዘመንም በትንቢተ ዳንኤል በምዕራፍ 1 ቁጥር 9 ላይ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል በንጉሱ መብልና መጠጥ እንዳይረክሱ አንበላም አሉ። ምን እየበላችሁ ልትኖሩ? ንጉስ እኮ ጮማ እንድትቆርጡ ጠጅ እንድትጎነጩ አዟል። እናንተ ምን እየበላችሁ ልትኖሩ ነው አንበላም የምትሉት ብሎ ጠየቃቸው ይላል መጋቢያቸው። እነሱም ጥሬ ባቄላ፣ ኧረ ትከሳላችሁ፣ ምን ልትጠጡ? ጥሩ ውሃ አይሆንም፣ እውቀትም ይከፈልባችኋል አላቸው። እነርሱ ግን እስከ 10 ቀን ድረስ ፈትነን አሉት። እግዚአብሔር ሞገስ ሰጣቸው። ሰው የተናገረው እንዲሰማለት የለመነው እንዲያገኝ እግዚአብሔር ሞገስ ሊሰጠው ይገባል። እግዚአብሔር ሞገስ ካልሰጠው ሰው ለምኖ አይሰማም፣ ተናግሮ አይሰማም፣ ለምኖ አያገኝም። ስለዚህ የለመኑትን ጥሬ እንዲያገኙ እግዚአብሔር ሞገስ ሰጣቸው። ያንን ጥሬ እየበሉ ውሃውን እየተጎነጩ እስከ 10 ቀን ድረስ ፈተናቸው ይላል። በ10ኛው ቀን ሲመለከታቸው መልካቸው አምሮ በጸጋ መንፈስ ቅዱስ ነው። ደግሞ ከሌሎቹ አብረዋቸው ከነበሩት ምክንያት አበጅተው የጾም ሕግ ሽረው ከአባቶቻቸው ሕግና ስርዓት ወጥተው ያገኙትን ሲያግበሰብሱ ከነበሩት ሰዎች ይልቅ እነርሱ ዕውቀት ተገልጦላቸው ተመለከተ። እግዚአብሔር ካልባረከው ጮማ እግዚአብሔር የባረከው ሽሮ ይበልጣል። እግዚአብሔር ካልባረከው መጠጥ ውስኪው፣ ድራፍቱ እግዚአብሔር የባረከው ውሃ ይበልጣልና እግዚአብሔር ባርኮላቸው እግዚአብሔር በባረከላቸው በዚህ ነገር እግዚአብሔርን እያመሰገኑ በጾም በጸሎት በትህርምት ቢገኙ የመንፈስ ቅዱስ ማደሪያ የሆነ ሕይወታቸው አናንያ፣ አዛሪያ፣ ሚሳኤልን ከነደደ እሳት እንዲወጡ ከነደደ እሳት የሚያወጣ መልአክ ቅዱስ ገብርኤል ተላከላቸው። በትንቢተ ዳንኤል በምዕራፍ 3 ላይ እንደተጻፈ አናንያ፣ አዛሪያ፣ ሚሳኤል ወደ ነደደ እሳት ጣዖት ለጣዖት አንሰግድም፣ እግዚአብሔርን አንክድም ብለው ለእግዚአብሔር በመገዛታቸው ምክንያት ወደ እሳት ሲጣሉ ቅዱስ ገብርኤል መጣ፣ እሳቱን አጥፍቶ አናንያ፣ አዛሪያ፣ ሚሳኤልን ከነደደ እሳት አወጣቸው። የታሰሩበትን ሰንሰለት ፈትቶ በረመጡ መካከል እግዚአብሔርን እያመሰገኑ እንዲመላለሱ አደረጋቸው። ይሄ መልአክ የቀረባቸው ከነደደ እሳት ያወጣቸው አናንያ፣ አዛሪያ፣ ሚሳኤል በጾም ስለተገኙ በጸሎት ስለተገኙ የእግዚአብሔር ማደሪያ የሆነ የመንፈስ ቅዱስ ማደሪያ የሆነ ሕይወታቸውን በጾም በጸሎት ስለጠበቁት መልአክ ቅዱሳን መላእክትም ቢሆኑ ሰውን የሚቀርቡት እንደ ታላቅ ወንድም እንደ ባልንጀራ ሆነው ከመከራ ስጋ ከመከራ ነፍስ የሚያድኑት የሚጾመውን የሚጸልየውን ሰው ነው። ነብዩ ዳንኤል እየጾመ እየጸለየ በተለይ መጸለዩ እንደ ወንጀል ተቆጥሮበት ለተራቡ አናብስት በተጣለ ጊዜ ይላል ትንቢተ ዳንኤል ምዕራፍ 6 ላይ እግዚአብሔር አምላክ መልአኩን ላከ፣ ቅዱስ ሚካኤል ነው። የአናብስቱን አፍ ዘጋ፣ ወኮኑ ከመ ድመታት እንደ ድመት ሆኑለት። እርሱ ዳንኤል የአናብስቱን ጸጉራቸውን እያሻሸ ከአናብስቱ ጋር አብሮ አደረ። ዳንኤልን ያስጣለው ንጉስ ዳርዮስ ሲነጋ ማልዶ ዳንኤል ወደ ተጣለበት ሄደ። ዳንኤል ዳንኤል ሆይ ዕለት ዕለት የምታመልከው አምላክ ያድን ዘንድ ችሏልን አለው። ዳንኤልም ሲመልስ ንጉስ ሆይ ሺህ ዓመት ንገስ፣ በፈጣሪ ፊት በደል አልተገኘብኝም፣ አንተንም አላሳዘንኩም። ስለዚህ እግዚአብሔር መልአኩን ላከ፣ የአናብስቱን አፍ ዘጋልኝ አለው። በእውነት የአናብስቱን አፍ ዘጋለት። ቅዱስ ሚካኤል ከአናብስቱ አፍ አዳነው። ከዚያ በኋላ ዳንኤል ከጉድጓድ ወጣ። ነገረ ሰሪዎች ዳንኤል በመጾሙ በመጸለዩ በስልጣኑ በመታመኑ የቀኑበት ሰዎች ከነ ቤተሰቦቻቸው ተፈልገው ለአናብስቱ ተጣሉ። አናብስቱ ንጉሱ እያየ በሏቸው ይላል። ዳንኤል ከአናብስት ጉድጓድ የዳነው ከአናብስቱ ጋር ማደር የቻለው በጾም በጸሎት የታሸ ሕይወት ስለነበረው ነው። ማህደረ መንፈስ ቅዱስ የሆነ ሰውነቱ ዳንኤል አናብስት እንዲሰግዱለት መልአክ እንዲራዳው አደረገው። ስለዚህ ዛሬም በአንበሳ የተመሰለው ዲያብሎስ ነው። ቅዱስ ጴጥሮስ በመልእክቱ ተናግሯል። በአንደኛ መልእክቱ በምዕራፍ 5 ላይ ጠላታችሁ ዲያብሎስ የሚውጠውን ሽቶ እንደሚያገሳ አንበሳ በዙሪያችሁ ያናፋል። ስለዚህ ከዲያብሎስ ምንጋጋ ለመዳን የእግዚአብሔር ሰዎች ሁኑ ይላል ቅዱስ ጴጥሮስ። ከዲያብሎስ ምንጋጋ የዳነው ከአንበሳ ምንጋጋ የዳነው ዳንኤል የጾም የጸሎት ሕይወት ስለነበረው ነው። በመንፈስ ቅዱስ የታሸ ሕይወት ስለነበረው ነው። መልአክ የቀረበው ቅዱስ ሚካኤል ከዚያ ከአንበሳ ጉድጓድ ያዳነው። ስለዚህ እኛም እነዚህን አባቶቻችንን መስለን በጾም በጸሎት የታሸ ሕይወት ካለን ከዲያብሎስ እኛ ከማናውቀው መከራ ስጋ መከራ ነፍስ አምላካችን እግዚአብሔር ያድነናል። ቅዱስ መንፈሱን በእኛ ላይ አሳድሮ ይጠብቀናል። ይሄ ብቻ አይደለም፣ ይሄ የሚታይ ታምራት ነው። ደግሞ የረቀቀውን አጉልቶላቸዋል፣ የተሰወረውን ገልጦላቸዋል። ንጉሱን ናቡከደነጾር አልሞት የነበረው ህልም በተሰወረው ጊዜ ጠንቋዮችን አስማተኞችን ሰብስቦ ህልም አለምኩ ጠፋኝ፣ ከነትርጓሜው ህልሙን ንገሩኝ አላቸው። አጥብቆ አስጨነቃቸው። ባልመለሱለት ጊዜ እንዲገደሉ ፈረደባቸው። ነገር ግን ዳንኤል የጾምና የጸሎት ጊዜ ጠይቆ በተሰጠው ጊዜ በጾምና በጸሎት ከአናንያ ከአዛርያ ከሚሳኤል ጋር በጸለዩት ጸሎት በጾሙት ጾም እግዚአብሔር የንጉሱን ህልም ከነትርጓሜው ገልጦላቸዋል ይላል። እንግዲህ የተሰወረውን ምስጢር እንኳን የገለጠለት እግዚአብሔር መንፈስ ቅዱስ ለዳንኤል፣ ለአናንያ፣ ለአዛርያ፣ ለሚሳኤል በጾምና በጸሎት የታሸ ሕይወት ስላለ ዛሬም የተሰወረብንን ብዙ ምስጢር የሚገልጠው የእግዚአብሔር መንፈስ ከኛ ጋር የሚሆነው በጾምና በጸሎት በስግደት የታሸ ሕይወት ሲኖረን ነው። እግዚአብሔር መንፈስ ቅዱስ በጾም በጸሎት በስግደት በታሸ ሕይወት ያላቸውን ሰዎች ወደ ቅድስናው ስፍራ ወደ ቅድስናው ነገር ይመራቸዋል፣ ይወስዳቸዋል። ሁልጊዜ ይጾሙ ይጸልዩ የነበሩ ሰዎችን የራቀውን አቅርቦ የቀረበውን አካኖ የረቀቀውን አጉልቶ ምስጢሩን ይገልጥላቸዋል። በቅዱስ ወንጌልም ስምዖን አረጋዊ ለ500 ዓመት የእመቤታችን የቅድስት ድንግል ማርያምን በድንግልና ጸንሶ በድንግልና መውለድ መተርጉም ነበርና አባቶቻችን እንደሚነግሩን በተጠራጠረ ጊዜ ለስምዖን አረጋዊ ይሄንን ሳታይ አትሞትም ብሎ እግዚአብሔር መልአክ ነገረው።
ከዚያ ጌታችን ከእመቤታችን ከቅድስት ድንግል ማርያም በህቱም ድንግልና ተጸንሶ በህቱም ድንግልና ተወልዶ በ40 ቀኑ ወደ ቤተ መቅደስ ሲወጣ ስምዖንን መንፈስ አነሳሳው ይላል። መንፈስ ቅዱስ ያደረባቸው ሰዎች፣ የመንፈስ ቅዱስ ማደሪያ የሆነ ሕይወት ያላቸው ሰዎች የሚገሰግሱት ወደ ቤተ እግዚአብሔር ነው። ወደ ቤተ እግዚአብሔር ገሰገሰ። ከዚያ ቤተ መቅደስ ሲደርስ እመቤታችን ቅድስት ድንግል ማርያም ስምዖን አረጋዊን በክንዶቿ ታቅፋ ከዚያ ተገናኙ። ጌታችንን ታቀፈው፣ አይኖቹ በሩለት፣ ቁርጭምጭሚቱ ጸናለት፣ ወገቡ ረታለት። ከዚያ እግዚአብሔርን እመቤታችንን አመሰገነ። ኋላም እግዚአብሔር እድሜ ልጨምርልህን ሲለው ትሄይሰኒ መቃብሬ፣ አንተን ለማየት ነበር እስካሁን የቆየሁት፣ ከዚህ በኋላ አንተን አይቻለሁኝ፣ አይኖቼ ማዳንህን አይተዋልና ባሪያህን አሰናብተኝ ብሎ ስምዖን አረጋዊን እግዚአብሔር በሞት አሰናበተው ይላል። መንፈስ ቅዱስ ያደረበት ሰውነት የራቀው ይቀርብለታል፣ የቀረበው ይከናወንለታል፣ የረቀቀው ይጎላለታል። የራቀ ምስጢር ነበረ ለስምዖን። ይሄ የራቀው ምስጢር የእግዚአብሔር መንፈስ ላደረበት ትጉህ ነበር ይላል ሲገልጠው የሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ ስምዖንን ትጉህ ነበረ፣ የእግዚአብሔር መንፈስ ነበረበት፣ ይጸልይም ነበር ይላል። በጸሎት በትጋት ለነበረ የእግዚአብሔር መንፈስ ላልተለየው ለስምዖን ከ300 ዓመት በኋላ መጀመሪያ ይሄንን ሲጠራጠር ዘመኑ 200 ነበር። ኋላ እንደገና ጌታ ሲወለድ 300 ሊወለድ 300 ዓመት ነበርና የቀረው በድምሩ 500 ዓመት ሆኖት ወደ ቤተ መቅደስ ወጥቶ ያ እርቆ የነበረው ነቢያት ሊያዩት የተመኙት ነገር ግን አረፍተ ዘመን ሞት የገታቸውን ስምዖን አረጋዊ ጌታችንን አይቶ እመቤታችን ድንግል ማርያምን ተመልክቶ በድንግልና ጸንሳ በድንግልና መውለዷን አረጋግጦ እግዚአብሔርንም አመስግኖ አሰናብተኝ ብሎ በሞት ተሰናብቷል። እንግዲህ እግዚአብሔር መንፈስ ያደረባቸው እግዚአብሔር መንፈስ ቅዱስ የራቀውን ያቀረበላቸው የረቀቀውን ያጎላላቸው ምስጢር የገለጠላቸው ሰዎች ስንብት ይሻሉ። በእውነት እኛም እንደ ስምዖን አረጋዊ እግዚአብሔር እንዲያሰናብተን ደጅ ልንጸናው ያስፈልጋል። በእርግጥ ስንብታችን ከዚህ ዓለም የኃጢአት ስራ ነው። ብዙዎቻችን ዘረኝነት ነግሶብናል፣ ዝሙት ነግሶብናል፣ አምልኮ ጣዖት፣ ክፋት፣ መለያየት ነግሶብናል። ይሄ ከኛ ጋር ካለ የእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ መሆን አንችልም። ስለዚህ የመንፈስ ቅዱስ ማደሪያ የሆነ ሕይወታችንን በቅድስና መጠበቅ እንዲቻለን አብረነው መኖር እንድንችል እርሱም የራቀውን እንዲያቀርብልን የረቀቀብንን እንዲያጎላልን በእውነት አሰናብተኝ እንድንለው ያስፈልጋል። ከምንሰራው የኃጢአት ስራ እንዲያሰናብተን ደጅ ልንጸናው ያስፈልጋል። አሰናብተኝ ስንለው ስምዖንን እንዳሰናበተ እኛንም ከኃጢአት ስራ እግዚአብሔር ያሰናብተን ዘንድ ይችላልና። በዚያው ምዕራፍ ላይ የምንመለከታት ቅድስት ሐናን ነው። እርሷ መጀመሪያ ከባሏ ጋር አብራ ኖረች 7 ዓመት። ከዚያ በኋላ ከባሏ በኋላ እንደገና ለ84 ዓመት ደግሞ በቤተ መቅደስ ከቤተ መቅደሱ ሳትወጣ እየጾመች እየጸለየች የእግዚአብሔር መንፈስ በእርሷ አድሮ በቤተ መቅደሱ ኖረች ይላል። በቤተ መቅደሱ ኖራ ደጅ ትጸና ነበር። መድኃኔዓለም ክርስቶስ በድንግል ክንድ ተይዞ ከአረጋዊ ዮሴፍ ከቅድስት ሰሎሜ ጋር ወደ ቤተ መቅደሱ መጥቶ በስምዖን ክንድ ታቅፎ የተደረገውን ተአምራት ተመልክታ እርቆባቸው ለነበሩ አቅርባ ተሰውሮባቸው ለነበሩ ገልጣ የጌታችንን ሰው መሆን ተናገረች። ይህች ሴት ማህደረ መንፈስ ቅዱስ ሆና ብትገኝ፣ ይህች ሴት ሰውነቷን በቤተ መቅደሱ ብትጠብቀው፣ በጾም በጸሎት በስግደት የታሸ ሕይወት ከመቅደስ ያልተለየ ሕይወት ቢኖራት እግዚአብሔር የራቀውን አቅርቦላት የቀረበውን አከናውኖላት መንፈስ ቅዱስ ምስጢሩን ገልጦላት በእውነት የጌታችንን ሰው መሆን መስክራለች። የዚች ቅድስት እናት ረድኤትና በረከት ይደርብን። ዛሬም ከቤተ መቅደሱ እንዳንለይ የሚያደርገን በቤተ መቅደሱ ኖረን መንፈሳዊም ስጋዊ ምስጢር ተገልጦልን የምንጠቀምበት የእርሱ ገንዘቦቹ እንድንሆን የሚያደርገን ሕይወታችንን በጾም በጸሎት በስግደት ስንጠብቀው ነው። በጾም በጸሎት በስግደት እግዚአብሔር በሚወደው ነገር ሕይወታቸውን የጠበቁ የእግዚአብሔር ማደሪያ የሆነ ሰውነታቸው በእውነት ምስጢር ይገለጥለታልና ማሰሪያው የጾም የጸሎት የስግደት የምጽዋት የትሩፋት ሁሉ ማሰሪያው ቅዱስ ስጋውና ክቡር ደሙ ነው። ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል ብሎ ተናግሯል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ እግዚአብሔር ከኛ ጋር የሚኖረው እኛም ከእግዚአብሔር ጋር መኖር የምንችለው ሕይወታችንን በሙሉ በእርሱ መልህቅነት በእርሱ መሪነት ሊመራልን የሚችለው በእውነት እየጾምን እየጸለይን እየሰገድን ደግሞ በስጋውና በደሙ የታተመ ሕይወት ሲኖረን ነው። እግዚአብሔር መንፈስ ቅዱስ ወደዚህ ይመራል። እግዚአብሔር መንፈስ ቅዱስ ያደረበት ሰውነት ለቅዱስ ስጋውና ለክቡር ደሙ ራሱን ያዘጋጃል። ከኃጢአት በንስሐ ያነጻል።
ራሱን በጾም በጸሎት በስግደት ይጠብቃል። ከዚያ ደግሞ የትሩፋት ሁሉ ማሰሪያ የሆነውን ቅዱስ ስጋውንና ክቡር ደሙን ይቀበላል። ራሱን በዚህ ይጠብቃል። ስለዚህ ምእመናን ይህንን ቃለ እግዚአብሔር በያለንበት ሆነን የምንሰማ ሁሉ ራሳችንን የእግዚአብሔር ማደሪያ የሆነ ሰውነታችንን በቅድስና ጠብቀን ደግሞ ቅዱስ ስጋውን ክቡር ደሙን በመቀበል እንድንኖር ያስፈልጋል። ለዚህ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት ሁላችንንም ይርዳን። ንስሐ ገብተን የሱ የመንፈሱ ማደሪያ ሆነን ፈቃዱን ፈጽመን ደስ የሚያሰኘውን ነገር አድርገን ከእርሱ ጋር እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። ይቆየን።